5 ዓመት በፊት ሶስት የአማራ ካልኩ በኋላ አይሰማም እንደ አማራ ነበር ያልኩ። ዛሬ እስኪ መሳሪያን አሳየኝ አማራ፣ አማራ መሳሪያችሁን ወደ ላይ ከፍ። አወርዱት። የዛሬ 3 ዓመት የአማራ ህዝባዊ ኃይል ፋኖን ስንመሰርት ነሐሴ 6 2013 ዓመተ ምህረት እቺ ክላሽ ነች የነበረችው። አስረስ በየመድረኩ የሚያወራላት ዝነኛ ክላሽ እቺ ናት። በሕይወት ዘመኔ ካገኟቸው እጅግ ድንቅ እና አስገራሚ ፍጥረቶች፣ አስገራሚ ሰዎች መካከል ሰማዕቱ ጀነራል አሳምነው ጽጌ ያስታጠቀኝ ክላሽ ነው። ክላሽ ያሳምነው ክላሽ ነው። እናት ይሏታል አንዳንድ ጓደኞቻችን። ቁም ነገሬ ክላሹን ከማሳየት አይደለም። ቁም ነገሬ ሌላ ትርክት መፍጠር አይደለም። ቁም ነገሬ አንድ ሰው የምር ዓላማ ካለው፣ አንድ ሰው ለዛ የምር ዓላማው የምር ከታመነ፣ አንድ ሰው ያን የምር ዓላማውን በእውነት መንገድ ተጉዞ ለማሳካት ከቆረጠ የማይደርስበት ምንም ነገር እንደሌለ ለትግላችሁም ለግል ሕይወታችሁም እንደ መመሪያ እንድትይዙት ነው። በምን ታምር ያን ክላሽ በዚህ ልክ ይሆናል ብሎ ሰው ይገምታል? ይህ ፊታችን የተደረደረ ዲሽቃና መትረጊስ፣ ስናይፐር፣ መቁጠር የሚያዳግት ክላሽ ከአንድ ክፍለ ጦር ውስጥ ለዚህ ክብረ በዓል ብቻ ሲባል የተሰበሰቡ ከየክፍላቸው የተውጣጡ ሰዎች ጥቂት ክላሽ ነው። ለመቁጠር የሚያታክት ዲሽቃ አለን። ዙ 23 ታጥቀናል። ሞርታሮችን ታጥቀናል። መንግስት እንኳን አግዞ ብንቆጥረው ቆጥረን ማንዘልቀው ክላሽ አለን፣ መሳሪያ አለን። ዓላማ ካለ ካመንክ ታደርገዋለህ። ከዚህ በኋላ የአማራን ሕዝብ ማፈናቀል የፈለገም፣ የአማራን ሕዝብ መጨፍጨፍ የሚያሻው ካለም ደጋግሞ እንዲያስብ አድርገነዋል። በአፍሪካ ውስጥ እጅግ ግዙፍ የሚባለው ኃይል እና አብይ የመከላከያ ሰራዊት የሚሉት ኢንተርሃምዌ አለኝ የሚላቸውን እዞች በሙሉ እዚህ ምድር ላይ ልኳል። እዚህ ምድር ላይ ተደቁሷል። አብይ አህመድ እና ብርሃኑ ጁላ አደራጅተውት አሰማርተውት ይህን ምድር ያልረገጠ፣ እዚህ ምድር ላይ አፈር ያልጋጠ ኃይል የለም። ያስታጠቅ ነው፣ ያደራጀ ነው፣ የቀሰቀስ ነው ወይም ቀስቅሰን አደራጅተን ያስታጠቅ ነው ህዝብ ዳግም ወደ ኋላ ላይመለስ፣ ድልን ሳይጨብጥ ላይቆም ምሎ ተማምሎ አብዮቱን የጀመረበት አንደኛ ዓመት ክብረ በዓል ነው እያከበርን ያለ ነው። እንኳን አደረሳችሁ። ለአዲሱ ትውልድ አዲስ አብዮት የአንደኛ ዓመት ክብረ በዓል እንኳን አደረሳችሁ፣ እንኳን አደረሰን። ለአዲሱ ትውልድ አዲስ አስተሳሰብ ለሰነቀው ተስፋ እንኳን አደረሳችሁ። ሸዋ ሸዋ፣ ጎንደር ጎንደር፣ ወሎ ወሎ፣ ጎጃም ጎጃም፣ አንድ አማራ፣ አንድ አማራ፣ አንድ አማራ። የአማራን ትግል እየሰበሰብነው ነው፣ እንሰበስበዋለን። አንድ አማራ ቤት እንገነባለን። ወደ መጨረሻ ግባችን እንጓዛለን። በአጭር ጊዜ እንደርሳለን። የተለየ ንግግር ከዚህ በፊት ተናግሬው ማላቅ ዛሬ አልናገርም። ጓደኞቼ ከኔ በፊት የነበሩት ከተናገሩት የተለየ ንግግር አልናገርም። ምናልባት ከተገናኘን ላይቀር አንዳንድ ማሳሰቢያዎችን ወይም አቅጣጫዎችን መስጠት ያለብኝ ይመስለኛል። ያለፉትን 12 ወራት የአብዮት ጉዟችን በጥንካሬና በድክመት ገምግመን፣ ጥንካሬዎቻችን አጎልብተን፣ ድክመቶቻችን በፍጹም አርመን ያለምንም ርኅራኄ ለመጓዝ ራሳችሁን ማዘጋጀት ይኖርባችኋል። እያንዳንዱን ነገር ትገመግማላችሁ።
እያንዳንዱን ነገር የምንመራው አብዮት ነው። ሰርግ ላይ አይደለም የተገናኘ ነው። ችግር በየቀኑ ይፈጠራል፣ በየሳምንቱ ይፈጠራል፣ በየወር ይፈጠራል። በቀን 30 ችግር እንኳን ቢፈጠር 30ውን ችግር ሳንፈታው ወደሚቀጥለው ቀን መሸጋገር መቻል የለብን። ምን ነበሩ ችግሮቻችን? ከአደረጃጀት አኳያ፣ ከቀን ተቀን እንቅስቃሴ አኳያ፣ ከውጊያ አኳያ ፖለቲካዊ እንቅስቃሴዎቻችን ምን ይመስሉ ነበር? ጥንካሬዎቻችን፣ ድክመቶቻችን ቁጭ ብላችሁ ትገመግማላችሁ። ያልተገመገመ ትግል ይከሽፋል። እንዳልኩት ለሱ መነሻ የሚሆን ነገር ከመሪዎቻችሁ ከመሪዎቻችን ታገኛላችሁ። አንደኛ። ሁለተኛ፣ የእርምት እርምጃውን አጠናክረን እንቀጥላለን። በወንድሞቻችን ደም የገዛነውን ትግል፣ በእናቶቻችን በሴት ልጆቻችንም የገዛነውን ትግል ማንም ከጉያችን ሲነጥቀው ቁመን ልናይ አንችልም። እንዲሁ የኛ የሆነ ግን እኔ እሻላለሁ ብሎ ያሰበ፣ የኛ የሆነ ስልጣንን ብቻ የተመኘ እንኳን ቢሆን ባልከፋ ጥሩ ነው እያልክ ባይሆን፣ ከየትም የተሰባሰቡ ጸረ አማራና ጸረ ኢትዮጵያ ኃይሎች የአብዮቱን መግፋትና ወደ ድል ጫፍ መቅረብ እርግጠኛ ሲሆኑ ሺህ ሆነው ተሰማርተው ቢሊዮኖችን መድበው እዚህም እዛም ሩጫ ላይ ነው ያሉት። በፍጹም መፍቀድ አይገባም። እኔ ሁሌ ለጓደኞች እለዋለሁ፣ በአካባቢያችን of course በመላው አማራ ቅዳሜና ሮብ ቀን የገበያ ቀን ነው አይደለ? ልብ ብላችሁ ታውቃላችሁ? ከሶስት እናቶች ሁለቶች ቢያንስ ወገባቸውን በገመድ አስረዋል፣ ጥቁር ለብሰዋል። ወንድምህን ገብረህ እዚያ ያደረስከውን አብዮት ለማንም አሳልፈህ ከሰጠው ባትፈጠር ነው የሚሻል። ይህ የዘመነ ስልጣን ማስጠበቅ አይደለም፣ ስልጣን የመድኃኔዓለም ነው። ይህ የዘመንን ክብር መጠበቅም አይደለም። ማንም እንዲያከብረኝም አልፈልግም። በዚህ ምድር ላይ ራሴ እንደ ተራ ሰው ሰው ነኝ። እንደ ተራ ሰው እንዳየው ነው የማልፍ። በወንድሞቼ ደምና ላብ፣ በእናቶቻችን እንባና ሰቀቀን እልቅሶ እዚህ የደረሰ ትግል ግን ለማንም ወሮ በላ ተላልፎ ሲሰጥ ከማይ ሞቴን ነው የምቀድመው። በፍጹም ይሄን አልፈቅድም። በፍጹም ብቻዬን እንኳን ብተውኝ፣ እነዚህ የጨለማ እኩይ ኃይሎች ወስደዋችሁ ብቻዬን እንኳን ብቀር እንደገና ሁለት ሰው ፈልጌ ትግል እጀምራለሁ እንጂ እዚህ ያደረስነውን አብዮት ለማንም አሳልፌ አልሰጥም። ስለሆነም የእርምት እርምጃው ተጠናክሮ ይቀጥላል። በጎጃም ቀጠና ብቻ አይደለም፣ በመላው አማራ ባንዳ ይቀጣል። በመላው አማራ አፈንጋጭ ይቀጣል። በመላው አማራ አንጀኛ ይቀጣል። አንጃን ከታገስከው ውሎ አድሮ ስርዓት አልበኝነት ይፈጥርና ግባችን ዓላማችን አፈር ይበላል። እሱን አንፈቅድ። ከሃዲ እንቀጣለን፣ ባንዳን እንቀጣለን፣ አንጀኛን እንቀጣለን፣ አፈንጋጭን እንቀጣለን። ለምን ለዓላማችን፣ ለምን ለዚህ መከረኛ ህዝብ፣ ለምን ሊጨብጠው ስንዝር ብቻ የቀረው ድሉ ህዝብ ሊያመልጠው ስለማይገባ፣ እስካሁን ከከፈልነው መስዋዕትነት እንኳን በላይ መስዋዕትነት ቢጠይቅ መስዋዕትነት ከፍለን ይህን ትግል እናተርፈዋለን። ላለፉት 50ና 60 ዓመታት የአማራ ልጆች እዚህም እዛም ተቃውሞ ሲለኮስ ለኳሽ ሁነው፣ እግረኛ ሁነው ሙተው፣ መሪ ሁነው አሟሙተው፣ የጠላቶቻቸውን ፈረስ እየጎተቱ፣ ልጓም እየጎተቱ፣ የጠላቶቻቸው ጋሻ ጃግሬ ሆነው ጠላቶቻቸውን 4 ኪሎ አንግሰው የሚመጡበት ዘመን አክትሟል። እግረኞች ነን፣ እየተዋጋን ነው። ፖለቲከኞች ነን፣ እየታገልን ነው። መሪዎች ነን፣ እያታገልን ነው። ድርጅት አለን። ወደ 4 ኪሎ እንጓዛለን። 4 ኪሎን አውርሰነው ሳይሆን የምንመጣ ነግሰንበት ነው የምንኖረው። የስልጣን ጥመኛ ቢልህ ምናምን ቢልህ እንዳሰሙ የምቀኛ ወሬ ነው። የቅናት አመል ነው። እኛን መሆን ያቃታቸው ባህሪ ነው። 300,000 እና 500,000 ገደማ የማህበራዊ ሚዲያ ሰራዊት አሰልፎ ጸረ አማራ አንድነት ኃይሎች እያገዙት ስልታዊ አጋርነት ፈጥረው ዘመነ ላይ ሲጮሁ፣ እናንተ ላይ ሲጮሁ።